بسم الله الرحمن الرحيم، أحمدك ربي حمد الشاكرين، وأصلي وأسلم على خير الهدي نبينا وحبيبنا محمد صلوات ربي وسلامه عليه. قال الله أصدق القائلين في كتابه الكريم: ونفس وما سواها فألهمها فجورها وتقواها قد أفلح من زكاها وقد خاب من دساها. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين يا رب العالمين። السلام عليكم ورحمة الله وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ ቁርአን ለወጣቶች የተሰኘው ፕሮግራማችን ነው። እየቃኘን ያለነው ሱረቱ ሸምስ ምዕራፍ 91ን ነው። ባለፈው ፕሮግራም ላይ ሱረቱ ሸምስ ምዕራፍ 91ን ማለትም በክፍል 6 ላይ ቃኝተናል። ዛሬ ደግሞ ኢንሻአላህ ሱረቱ ሸምስ ካቆምንበት ኢንሻአላህ እንቀጥላለን። በባለፈው ፕሮግራም ሱረቱ ሸምስ ምዕራፍ 91ን መሰረት አድርጌ ሱረቱ ሸምስ ሶስት structure እንዳላት፣ ተክለ ቅርጽ እንዳላት፣ ከቁጥር 1 እስከ 7 ያሉ አያቶች መሐላዎች፣ ከቁጥር 8 እስከ 11 ያሉ እስከ 10 ያሉ አያቶች ደግሞ ስለ ነፍስ እንደሚያወራ፣ فألهمها فجورها وتقواها፣ ከዛ በኋላ كذبت ثمود بطغواها ብሎ ደግሞ ስለ ተሙድ ህዝቦች እንደሚያወሳን፣ ሱረቱል ሸምስ ከሱረቱል በለድ ጋር ያላት ትስስር፣ ሱረቱል ሸምስ ከሱረቱል ለይል ጋር ያላትን ትስስር አስቃኝቼ ከሱረቱል ሸምስ ከቁጥር 1 እስከ 4 ያሉ አያቶችን ለማብራራት ሞክሬ ነበር። ዛሬም ኢንሻአላህ ካቆምንበት እንቀጥላለን። አምስተኛው አያ والسماء وما بناها ይላል። በሰማይ እምላለሁ ይላል ጌታ። ማንኛውም ከኛ በላይ የሆነ ነገር ሰማ ተብሎ ይጠራል። باللغة العربية፣ በአረበኛ ቋንቋ። والسماء وما بناها፣ በሰማይ እምላለሁኝ፣ وما بناها፣ በሚደንቅ በሚያስገርም ሁኔታ በገነባት ይላል። وما بناها፣ amazingly፣ በሚደንቅ ሁኔታ بناها፣ በገነባት እምላለሁኝ። والأرض፣ በምድርም እምላለሁ። وما طحاها፣ ምድርን flattered፣ በሚገርም ሁኔታ ምድርን ምንጣፍ ባደረጋት። ምድርን ምንጣፍ ባደረጋት ማለት ለሰው ልጅ ኑሮ ምቹ እንድትሆን ባደረጋት ማለት ነው። والأرض፣ በምድርም እምላለሁ። وما طحاها፣ በሚገርም ሁኔታ በዘረጋት። ونفس وما سواها ይላል። በነፍስ እምላለሁ፣ وما سواها፣ በሚገርም ሁኔታ በሚደንቅ ሁኔታ fashioned ላደረጋት በቀረጻትም ይላል። አሁን ተመልከቱ፣ ሰባት መሐላዎች والشمس وضحاها والقمر إذا تلاها والنهار إذا جلاها የሚሉትን መሐላዎች ካያችሁ ሁሉም ላይ አል የሚል ነገር አለው። الشمس፣ القمر፣ النهار፣ الليل፣ السماء፣ الأرض እንዲህ እያለ ነው የሚቀጥለው። والأرض እንዲህ እያለ ይቀጥላል። ነፍስ ላይ ግን ሲመጣ النفس አይልም፣ ነፍሱን ነው የሚለው። ነኪራ ተብሎ ይጠራል። النفس نكرة للتعظيم ነው። ነፍስ ምን ያህል የላቀች ረቂቅ የሆነች ፍጡር ለመሆን ለመግለጽ بالمعرفة አይደለም የገለጸው። ነፍሱን ብሎ በነኪራ للتعظيم ነው። ነፍሱን ونفس وما سواها፣ ነፍስ የምትባሏን በሚደንቅ በሚገርም ሁኔታ በቀረጻት ጌታ እምላለሁኝ። ተመልከቱ፣ አላህ በነፍስ ምሏል። ونفس by the way every single individual soul ማለት ነው። እያንዳንዱ ነፍስ፣ የሰው ፍጥረት በአጠቃላይ በእኛ አካል ውስጥ ባለው ነፍስ ጌታ ምሎበታል። ونفس وما፣ በነገራችን ላይ የነፍስን ረቂቅ መሆኗን የላቀች መሆኗን የሚያመላክት ነው። ረቂቅ መሆኗን የሚያመላክት ነው። እንግዲህ ነፍስ ምንድን ነው? ነፍስ እውነት ለመናገር ትክክለኛ ማንነቷን፣ ረቂቅ የሆነችዋን ነፍስ የምትባለዋን ነገር ትክክለኛ ማንነቷን የሰው ልጅ intellect፣ የሰው ልጅ አእምሮ comprehend ማድረግ አይችልም። ሙሉ በሙሉ ማወቅ አይችልም። يسألونك عن الروح قل الروح من أمر ربي ነው የሚለው ሱረቱል ኢስራ ምዕራፍ 17 ቁጥር 85 ላይ። ስለ ሩህ ጉዳይ ይጠይቁሃል፣ የሩህ ጉዳይ ከጌታዬ አምር ነው ብለህ መልስላቸው ነው የተባለው። የሩህን ወይም የነፍስን ትክክለኛ ማንነት ማንም ሰው ማወቅ አይችልም። ነገር ግን ነፍስ ምንድናት ብንባል የምንረዳው ነገር ነፍስ አካላችን ሕያው ሆኖ እንዲቀጥል the true essence of our personality፣ የኛ እውነተኛ ስብዕና፣ የኛ እውነተኛ ማንነት ነፍሳችን። ነፍስ የሰው ልጅ አካል ሕያው ሆኖ እንዲንቀሳቀስ የሚያደርግ ነው። By the way ይሄ የምታዩት የኔ አካል እንደ ማሽን ቁጠሩት። ይሄ ማሽን መንቀሳቀስ የሚችለው መቼ ነው ከተባለ እጅ፣ እግር፣ አይን ምናምን የምትሉት ነገር የሚንቀሳቀሰው ነፍስ የሚባለው ነገር በእኔ ውስጥ ያለችው ናት፣ ሞተር ናት። ይህች ነፍስ ከእኔ የተነጠለች ጊዜ አካል በድን ነው የሚሆነው፣ መንቀሳቀስ እንኳን አይችልም። ለዛ ነው አካላችን ማሽን ነው የምላችሁ።
አካላችን ማሽንን የምታንቀሳቀሰው ሞተሯ ነፍስ ናት። ለዛ ነው እኮ የምናውቀው ሰው ሲሞት የሞተውን ሰው በስሙ አንጠራው። እንዴ ለምንድን ነው የማንጠራው? እጁ አለ፣ እግሩ አለ፣ የምናውቀው ሰውዬ ነው። ለስንት ዓመታት ሙሉ እከሌ ብለን ስንጠራው ቆይተን የሞተ ጊዜ ግን ጀናዛ ብለን ነው የምንጠራው። ለምን? ምክንያቱም የእሱ ንዑስ ማንነት ነፍሱ ስለሆነች ነፍሱ ከሱ የተነጠለች ጊዜ በስሙ እንኳን አይጠራም። እኔን ካሊድ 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 የሚባል፣ ነገራችን ላይ philosophical አጀንዳ ላድርገውና ወጣቶች ስለሆነ የምትከታተሉ፣ ፍልስፍናዊ አጀንዳ ካደረግኩት ካሊድ የሚባል ነገር የለም። አሁን እኔ ካሊድ ነኝ አይደል የሚባለው፣ ግን ካሊድ የሚባል ነገር የለም። ፍልስፍናዊ አድርገን እንየው ከተባለ፣ ለምን ካላችሁኝ ካሊድ የሚባለው እናንተ የምታውቁት በአይን የምታዩት፣ አሁን ካሊድ ብዬ ራሴን የሰየምኩትኝ እናንተ እኔን የምታውቁኝ ካሊድ ካሊድ ሆኖ ይቀጥላል ወይ ካልን አይቀጥልም። ካሊድ በሚሞትበት ጊዜ ካሊድ ተብሎ አይጠራም። ጀናዛ ተብሎ ነው የሚጠራው። ታዲያ ሙሉ ማንነቱ እያለ ለምንድን ነው ካሊድ ተብሎ የማይጠራው? የካሊድ ትክክለኛ ካሊድ ተብሎ ስያሜ ይሰጠው እንጂ የካሊድ ትክክለኛ ማንነት ነፍሱ ናት። ስለዚህ እዚህ ጋር ቁጭ ብሎ እየተንቀሳቀሰ እንዲያወራ የሚያደርገው ካሊድን ነፍስ የምትባሏ ማንነት በውስጣችን ያለችው ነው። እያንዳንዱ ሰውም ልክ እንደዛ ነው። ስም symbolic ነው፣ የተሰጣጠነው ስም symbolic ነው እንጂ እኛነታችን ማናው መሰረታዊ ማንነታችን ነፍሳችን ናት። እውነቷ ይሄ ነው። ስለዚህ እቺ ረቂቅ የሆነችውን ነፍስ አላህ ማለበት። ونفس وما سواها፣ በሚደንቅ በሚገርም ሁኔታ ነፍስን ቀርጿታል፣ አሳምሯታል። የሚደንቅ ናት ነፍስ። ለዛ ነው በነገራችን ላይ psychologically በስነ ልቦና ትምህርት ጥናት ውስጥ psychiatrist 100 psychiatrist ኦችን እዚህ ቤት ሰብስቢያቸው የሰው ልጅ ምንድን ነው፣ እስቲ የሰው ልጅን ግለጹት ብላቸው ሁሉም የተለያየ አይነት አስተሳሰብ ነው የሚኖራቸው። የሚገርመው there is no one definition for human። ሰውን ለመግለጽ አንድ definition፣ አንድ የምትገልጹበት ነገር የለም። አንዳንዴ በሀገራችን አባባል የሰው ልጅ ተነቦ የማያልቅ መጽሐፍ ነው፣ የሰው ልጅ ማለት እንዲህ ነው፣ ብዙ ነገር ይባላል ስለ ሰው ልጅ። የሰው ልጅን ትክክለኛ የሚተረጉም ነገር የለም። ለምንድን ነው ሰውን መተርጎም ያቃተን? ሰው እኮ ትርጉም ያጣንለትና መተርጎም የከበደን ነገር ሰው ማንነቱ ነፍሱ ስለሆነ፣ ነፍስ ደግሞ ረቂቅ ነገር በአይን የማይታይ ስለሆነ የሰው ልጅን ስብዕና የሰው ልጅ ይህ ነው ብሎ መግለጽ አይቻልም። ከባድ ነው። አላሁ አክበር፣ አላሁ አክበር። አላህ እኮ በሚገርም ሁኔታ እኮ ነው የሰው ልጅ የኸለቀው። በሚገርም ሁኔታ እኮ ነው ያስገኘው። ነፍስ በጣም የምትደንቅ ነገር ናት። ረቂቅ የሆነች ነገር ናት። ونفس وما سواها፣ በነፍስ ማለበት። ስልክ፣ smart ስልክ የምትጠቀሙ zoom out እና zoom in የሚባል ነገር ታውቃላችሁ። Zoom out ስንል አሁን ካሜራማኖቼ እኔን ሲቀርጹ ሰፋ አድርገው ይቀርጻሉ። Zoom out ይባላል። ከኋላ ያሉ መጽሐፎች ይገባሉ። እዚህ ጋር ያለው ነገር በአጠቃላይ zoom out አድርገው ነው የሚቀርጹት። ከዛ ከፈለጉ zoom in ያደርጉትና ጠበብ ያደርጉትና ከፈለጉ ከአንገት በላይ ብቻ መቅረጽ ይችላሉ። ምን ያደርጉታል? Zoom in ያደርጉታል፣ ጠበብ ያደርጉታል። ፎቶ ስታነሱም እናንተ እንደዚህ ነው። ፎቶ ስታነሱ ስልካችሁን ታወጡና በጣም ሁሉንም መቅረጽ ከፈለጋችሁ ሰፋ ታደርጉትና ፎቶ ታነሱታላችሁ። ግን ሰባት ሰዎች ያሉ ከሰባቱ ነጥላችሁ አንዱን ሰው ለማንሳት ስትፈልጉ ቀረብ አድርጋችሁ zoom in አድርጋችሁ ታነሱታላችሁ። ምንድን ነው የምታወራው እያላችሁኝ እንደሆነ ይገባኛል። ስለ zoom እና ስለ zoom out ሱረቱ ሸምስ ላይ ምን ያደርጋል? ያደርጋል። በጣም በጣም ነው የሚያደርገው። እንዴት? ተመልከቱ። አላህ በሰባት ነገሮች ነው የማለው ብያለሁ። እንደዚህ አይነት ሰባት መሐላ ቁርአን ውስጥ ተገኝቶ አያውቅም ከሱረቱ ሸምስ በስተቀር። ሰባቱ መሐላዎች ተመልከቱ። والشمس وضحاها፣ በፀሐይ እምላለሁ። ፀሐይ በጣም ግዙፍ ነገር ናት። Zoom out አድርጎ አላህ አስፍቶ ስለ ፀሐይ ይነግረናል። Magnificent, one of the magnificent creation in the universe። በዚህ አጽናፈ ዓለም ውስጥ ካሉ ትልቅ ግዙፍ መካከል አንዱ ፀሐይ ነው። ፀሐዩን ሰፋ አድርጎ ነገረን። والقمر إذا تلاها፣ ጨረቃን፣ والنهار إذا جلاها፣ ስለ ቀን፣ والليل፣ ليل እንደ ሌሊት እኮ ሌሊቱ እኮ ሁሉ ነገር አለ የሚሸፍነው። ሌሊት ሁሉ ነገር የሚሸፍነው ሌሊት ግዙፍ ነገር ነው። والسماء፣ ሰማይ በጣም ግዙፍ ነገር ነው። وما بناها፣ والأرض፣ ምድር በጣም ግዙፍ ነገር ነው። Almost በዚህ universe ውስጥ፣ በዚህ በምድር ላይ ያሉ፣ በምናየው ዓለም ላይ ያሉ ትልልቅ ግዙፍ የሚባሉ ፍጥረታቶችን ጠቀሰ፣ ሰፋ አድርጎ አሳየንና ከዛ zoom in አደረገው። Zoom in አድርጎ አጥብቦ አጥብቦ አመጣና እኔና አንተ አካል ውስጥ ያለውን ነፍስ፣ ونفس وما سواها። አላሁ አክበር። ይሄ ሁሉን ነገር ሰፋ አድርጎ አሳየንና ከዛ እኛ አካል ውስጥ የተደበቀችው ረቂቅ ሚስጥር የሆነችው በአይን የማትታየዋ የእኛነት ንዑስ የሆነችውን ነፍስ ونفس وما سواها አለ። الله أكبر፣ what an amazing፣ የሚገርም ነው። ونفس وما سواها። ነፍስ ድንቅ ነገር ናት፣ ረቂቅ ናት፣ ድንቅ ናት። The essence of our existence፣ የመኖራችን ንዑስ ክፍል ናት። የእውነተኛ personality ያችን፣ የእኛ ስብዕናችን መገለጫችን ነፍሳችን ናት። ሁለት ነገሮችን ቁርአን ብዙ ጊዜ አንስቶ ያወራናል። ዓለመል አምርና ዓለመል ኸልቅ የሚባል ነገር አለ። ዓለመል ኸልቅ ማለት the world of creation ማለት ነው። ይሄ የምናየው በአይናችን የተገለጠው ዓለም ፍጥረት ነው። ለዛ ነው ምን እንላለን? ይሄ ዓለም ፍጥረት ነው እንላለን። هذه الكون العالم مخلوق ነው፣ መክሉቃት ነው የምናየው፣ ፍጥረታት ነው የምናየው። ይሄ the world of creation ነው። እኔና እናንተ የምንኖርበት ዓለም world of creation ይባላል። ሌላ ዓለም አለ። ሌላኛው ዓለም ዓለመል አምር ይባላል። ዓለመል አምር የሚባለው ዓለም በአይን የማይታይ ከኛ እይታ የራቀ ዓለም ነው። የመላእክት ዓለም ዓለመል አምር ነው። የመላእክት ዓለም ዓለመል አምር ነው። ሩሓችን ወይም ነፍሳችን ከመክሉቅ ከሆነው ዓለም ሳይሆን የተገኘችው ነፍስ ከዓለመል አምር ነው። ከዓለመል አምር የሆነችው ነፍስ ከዓለመል መክሉቅ የሆነው ጀሰድ አካል ሁለቱ join ያደርጉና ይገናኙና ሰው የሚባለው ፍጥረት ይገኛል። ሰው እኮ እናንተ ጉድ ያለው ፍጡር እኮ ነው። ሱብሃነላህ አልዓዚም። ሰው ልጅ እኮ የሚገርም ነው። በጣም የሚገርም ነው። ሰው ወደ ራሱ ሊመለከት ይገባል። وفي أنفسكم أفلا تبصرون ይለናል ሱረቱ ዛሪያት ምዕራፍ 51። ወደ ራሳችሁ ለምን አትመለከቱም? እናንተ ራሳችሁ እኮ ድንቅ ታምር ናችሁ ይላል። የእውነት ድንቅ የሆነን ታምራቶች ነን፣ የአላህ ታምራቶች ነን። ስለዚህ ከዓለመል አምር ነፍስ ከዓለመል መክሉቅ ከሆነው ደግሞ ከፍጥረት ዓለም አካል ተገናኝተው ሰው የሚባለው ፍጥረት ይገኛል። ለዛ ነው የሰው ልጅ ስብዕናን personality ማወቅ የምንችለው ነፍስ ከዓለመል አምር ስለሆነች። ስንትና ስንት መጽሐፎች ተጽፈዋል። Psychology of humanity፣ የሰው ልጅ ስነ ልቦና ምናምን ምናምን ተብሎ ብዙ ነገሮች ተጽፈዋል። የሰው ልጅ ሞክሯል ነፍስን ለመረዳት፣ የሰው ልጅ ሞክሯል የሰው ልጅ personality ስብዕናውን ለመረዳት፣ ግን ማወቅ አልተቻለም። ለምን? ከዓለመል አምር ስለሆነ ነፍስ ማለት ነው። መልካም፣ ነፍስን ከማለበት በኋላ የተማለለት ሐሳብ ምንድን ነው ከተባለ ይሄ ሁሉ መሐላ የተነገረን فألهمها فجورها وتقواها። ألهمها ማለት inspired አድርጓታል። ነፍስን inspired ተደርጋለች። ኢልሃም ማለት inspire መደረግ ነው። فألهمها فجورها وتقواها፣ ለነፍስ ሁለት ነገርን ጌታ አላብሷታል። አንደኛ ፋጅር የመሆን ባህሪን። ፋጅር ማለት አመፀኛ ማለት ነው። ለምሳሌ ፋጅር የምንለውን ነገር ማወቅ ከፈለግን አንዳንዴ ውሃ ሲፍለቀለቅ አይታችሁ ከሆነ ውሃ ሲፍለቀለቅ በጣም ውሃው እዚህና እዛ ይራጫል፣ ቦቅቦቅቦቅ እያለ ይራጫል አይደል? ፋጅር ሆኗል ማለት ነው። ፋጅር ሆኗል ማለት ነው። ፋጅር ማለት መፈንዳት ማለት ነው። በነገራችን ላይ ፋጅር ሆነ ማለት ድንበር አለፈ። አንድ ነገር ድንበር አልፎ ሲፈነዳ ፋጅር ይባላል። فألهمها فجورها። ሁለተኛው ባህሪ وتقواها። ተቅዋ ማለት ዊቃያ ከሚለው አረበኛ ቃል የተገኘ ሲሆን is to protect yourself from danger ማለት ነው። ራስን ሊመጣ ካለው አደጋ መጠበቅ ተቅዋ ይባላል። በነገራችን ላይ ተቅዋ ማለት ትክክለኛ መሰረታዊ ትርጉም ይሄ ነው። ተቅዋ ማለት ሊመጣ ካለው አደጋ ራስን መጠበቅ ተቅዋ ይባላል። ተቅዋ ይባላል። ለምሳሌ building ላይ እሳት ተነሳ የሆነ ህንፃ ላይ። ከዛ በኋላ ያንን እሳት ላይ building ላይ የተነሳውን እሳት ለመትረፍ አንድ ሰው ራሱን ከህንፃው በፍጥነት እስካወጣ ተቅዋን ተላበሰ ይባላል። ራሱን ከእሳት ጠበቀ ማለት ነው። ስለዚህ ነፍስ ሁለት አይነት ዝንባሌ ያላት፣ ተቅዋን የመላበስ ራሷን ከአደጋ የመጠበቅ ዝንባሌ ያላት፣ እንዲሁም ደግሞ ነፍስ አመፀኛ የመሆን ድንበር የማለፍን ባህሪ በውስጧ ተላብሳለች። فألهمها فجورها وتقواها ማለት ይሄ ነው። ታዲያ ነፍስ ሁለት ዝንባሌ ያላት፣ ቁርአን አልካድም፣ ይሄንን ነገር አላስተባበለም። አንዳንድ ጊዜ ፋጅር የሆነ ስሜት ነፍሳችን ስታሳስበን እንዴት እኔ እንደዚህ አይነት ነገር አስባለሁ የሚባል ነገር የለም። ይሄ ነፍስ በውስጧ ያለ ነገር ነው። ግን ይህንን ባህሪ እኛን ምን እንድናደርገው ነው የታዘዝነው? Control እንድናደርገው ነው።
እንድንይዘው ነው የተፈለገው። ونهى النفس عن الهوى ነው የሚለው ቁርአን ሱረቱ ናዚያት ላይ፣ ነፍስን ከክፉ ነገር የጠበቃት ነው፣ የከለከላት ነው የሚለው። ስሜቱ ውስጡ አለ፣ ግን የከለከላት ነው። ፋጅር የመሆን ባህሪ አላት፣ ተቅዋ የመላበስ ባህሪ አላት። ቀጥሎ ጌታ ምን ይለናል? قد أفلح من زكاها وقد خاب من دساها። ሁለት የሚገርሙ አያቶች፣ የሚገርሙ የሰው ልጅ በአንድ ጊዜ የሚገልጹ ናቸው። ምን ማለት ነው? وقد ማን ነው? قد أفلح من زكاها وقد خاب من دساها የሚለው ሐሳብ ከረፍት በኋላ እንደገና ተመልሰን መተን ይህንን ሐሳብ እንቃኘዋለን። መሰረታዊ የሱረቱ ሸምስ ትምህርታችንም ነፍስና ትውልድ በሚለው እነዚህ ሁለት አያቶች ናቸው። قد أفلح من زكاها وقد خاب من دساها የሚለው ነው። ሳትርቁ ጠብቀን ተመልሰን እንመጣለን።
هو القرآن.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الكريم نبينا وحبيبنا محمد صلوات ربي وسلامه عليه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين يا رب العالمين። እየቃኘን ያለነው ሱረቱ ሸምስ فألهمها فجورها وتقواها የሚለውን ሐሳብ ከረፍት በፊት አብራርተን ነበረ። ከረፍት በኋላ ደግሞ አሁን የምንቃኘው قد أفلح من زكاها ይለናል። قد للتحقق ይሉታል የአረበኛ ቋንቋ ሊቃውንቶች። قد للتحقق ማለት has already been done ማለት ነው። በእርግጥም ሆኗል ይላል። قد أفلح፣ قد أفلح በእርግጥም ስኬታማ ሆኗል። ማን? من زكاها። ተመልከቱ። قد أفلح من زكاها፣ من whoever ማለት ነው። ማንም ይሁን ማንም፣ ወንድ፣ ሴት፣ ጾታ ራሱ ማንም ይሁን ማንም ነፍሱን ተዝኪያ የሰጠ ሰው በእርግጥ ስኬታማ ሆኗል ነው የሚለው አላህ። ስኬታማ ይሆናል እኮ አይደለም፣ future tense አይደለም። Already done deal ነው፣ ሆኗል ነው የሚለው። በ present perfect tense ነው የገለጸው። Already ሆኗል ይላል። قد أفلح من زكاها ይላል። ነፍሱን ተዝኪያ የሰጠ ሰው በእርግጥ ስኬታማ ሆኗል ይላል። ምን ማለት ነው? قد أفلح የሚለው ቃል የሚገርም ነው። أفلح የሚለው ቃል ስሮ ቃሉ ኢፍላህ ነው። ኢፍላህ ማለት success ማለት ነው፣ ስኬት ማለት ነው። ለዛ ነው ገበሬ አልፈላህ ተብሎ ይጠራል። ገበሬ አልፈላህ ይባላል። ገበሬ አልፈላህ የተባለበት ምክንያት በጣም ረጅም ከሆነ process በኋላ ነው ገበሬ ስኬታማ የሚሆነው። ዘሩን ይዘራል፣ መሬቱን በደንብ ያስተካክላል። ዘሩን ሊያበላሹ የሚችሉ እንስሳቶች ሊሆኑ ይችላሉ። ማንኛውም ነገር እጽዋቱን እንዳያበላሽበት እርሻውን ስፍራ በደንብ ይጠብቃል፣ ውሃ ያጠጣል፣ ይኮተኩታል፣ ዝናብ ይጠብቃል። በጣም ብዙ መከራ አለበት ገበሬ። በጣም ብዙ። ቤታችን የምናገኘው እንጀራ የምንበላው ነገር ገበሬ ደክሞ ያ ሁሉ ውጣ ውረድን አሳልፎ ስኬታማ ሆኖ እኛ ፊት ቀርቦ እኛ እንመገበዋለን። ተመልከቱ፣ አፍላሕ የሚለውን ቃል የተጠቀመበት ምክንያት ቁርአን የሚደንቅ እኮ ነው። ነፍሳችሁን ተዝኪያ ለመስጠትና ለመኮትኮትና ነፍስን ለማጽዳት እንደ ገበሬ ጠንክራችሁ ስሩ ለማለት ነው። ነፍሳችሁን እንደ ገበሬ ጠንክራችሁ ተንከባከቧት። ገበሬ እርሻውን በስርዓት እንደሚጠብቀው፣ ገበሬ እርሻውን ማንኛውም ሊጎዱት የሚችሉ ነገሮችን እንደሚያርቅና እንደሚከላከል፣ በተቻለ መጠን እየኮተኮተ እየተንከባከበ ዕለት ተዕለት እየቃኘ እርሻውን እንደሚጠብቅ ሁሉ፣ ከዛም መጨረሻ ላይ የፍሬ ዘሩን እንደሚጠብቅ ሁሉ፣ ነፍሶቻችሁን እንደ ገበሬ በመሆን ዕለት ተዕለት ኮትኩቷት፣ ዕለት ተዕለት ተመልከቷት። ነፍሳችሁን ሊያቆሽሽ የሚችል ነገር፣ ወደ ፉጁር፣ ወደ ድንበር ማለፍ መንገድ ሊወስድ ከሚችል ነገር ነፍሳችሁን በመቆጠብ፣ ነፍሳችሁን ነቃ ብላችሁ በማየት፣ በዙሪያዋ የተጋረዱ ማንኛውም አደጋዎችን ከእሷ ላይ በማስወገድ፣ ለነፍሳችሁ ገበሬ ለእርሻ ውሃ እንደሚሰጠው ሁሉ ለነፍሳችሁ መንፈሳዊ ውሃን ማለትም ቁርአንን በመስጠት መንፈሳችሁን ነፍሳችሁን እንደ ገበሬ ሆናችሁ ተንከባከቡ። ወንድሞች፣ እህቶች፣ ወጣቶች፣ አላህ ለእኛ የሰጠን ነፍስ የምትባለዋ ድንቅ ነገር አማና ናት። እንደ ገበሬ ሆነን ልንይዛት፣ እንደ ገበሬ ሆነን ልንኮተኩታት፣ ለነፍሳችን ገበሬዎች እንድንሆን አላህ አማና በእኛ ላይ ሰጥቶናል። ቀድ አፍለሃ መን ዘካሃ፣ እንደ ገበሬ ሆኖ ነፍሱን የኮተኮተው ሰው በእርግጥ ስኬታማ ነው።
قد أفلح من زكاها። ተዝኪያ ምንድን ነው? ተዝኪያ ማለት ማጥራት ማለት ነው። ማጽዳት፣ ነፍስን ሊያቆሽሿት ከሚችሉ፣ ነፍስን ሊያጠቁራት ከሚችሉ ነገር መጠበቅ ተዝኪያ ተብሎ ይጠራል። ተዝኪያ ተብሎ ይጠራል። ስለዚህ قد أفلح من زكاها፣ ነፍሱን ያጠራ ሰው፣ ያጸዳ ሰው፣ እንደ ገበሬ ሆኖ በመኮትኮት ላይ የበረታ ሰው ስኬታማ ሆኗል ብሎ ነው አላህ የሚነግረን። ዛሬ የምንኖርበት ዓለም ስለ ነፍስ እንድናስብ የሚያደርግ ዓለም አይደለም። ዛሬ በቴሌቪዥን መስኮት የምትመለከተው፣ በፌስቡክ የምናየው፣ በዋትሳፕ የምናገኘው፣ በኢንስታግራም፣ በትዊተር፣ በ social media ዓለማችን ምንድን ነው ካልን ዓለማችን body ን ወይም አካልን በማበርታት ላይ፣ አካልን በመኮትኮት ላይ፣ አካልን በማስጌጥ ላይ ብቻና ብቻ የተመሰኮዘ ነው። ቁርአን ግን እንደዛ አይደለም። አካልንም አልረሳም፣ ነፍስንም አልረሳም። አካልንም አልረሳም፣ ነፍስንም አልረሳም። ተመልከቱ። ስለዚህም ለነፍስ ቦታ እንድንሰጥ ነው። ዓለማችን ዛሬ ሱብሃነላህ አልዓዚም ስለ ነፍሳችን እንድናስብ የሚያደርገን ነገር የለም። ቁርአንን ስንከፍት ነው ስለ ነፍስ አስቡ፣ ስለ ነፍሳችሁ አስተውሉ። አንተ እኮ ረቂቅ ፍጡር ነህ፣ አንቺ እኮ ድንቅ ፍጡር ነሽ። አንተ ተራ ሰው አይደለህም፣ አንቺ ተራ ሰው አይደለሽም። ነፍስ የሚባለው ረቂቅ የሆነ ነገር በእናንተ ውስጥ ያለ ነው። ነፍሳችሁን እንደ ገበሬ ሆኖ በመኮትኮት አማና ሰጥቻለሁ የሚል ትልቅ የሆነ አማና ይሰጠናል። ونفس وما سواها ማን ነው? قد أفلح من زكاها። በተቃራኒው وقد خاب من دساها። وقد خاب بمعنى خسر للتحقق፣ قد للتحقق፣ خاب بمعنى خسر፣ በእርግጥም ከስሯል ይላል። ክስረት ላይ ነው ያለው። من دساها። دساها ስሮ ቃሉ ደሰሰ ነው። ደሰሰ ማለት አንድ ነገር ከምድር አፈር መቀላቀል ነው። አንድ ነገር ከምድር አፈር መቀላቀል ደሰሰ ይባላል። ነፍሱን ከምድር አፈር የቀላቀላት ሰው ከስሯል ይላል። ይከስራል አይደለም፣ already ከስሯል። አላህ ይጠብቀን። በምድር ላይ ሆነው የከሰሩ ሰዎች አሉ። የከሰሩ ሰዎች አሉ። ነጋዴ ኪሳራ ማለት ምን ማለት እንደሆነ በደንብ ጠንቅቆ ያውቃል። የኪሳራ ህመሙ የሚገባው ነጋዴ ነው። የኪሳራ ህመሙ የሚገባው ገበሬ ነው። ገበሬ የኪሳራን ህመሙ አመት ሙሉ ለፍቶበት በትክክል ዘሩ ካልዘራ ገበሬ ኪሳራው ይሰማዋል። ልክ እንደዛው ለነፍሳችሁ ኪሳራ ውስጥ እንዳትገባና በጣም ከባድ የሆነ ጸጸት ውስጥ እንዳትገቡ ከወዲሁ ላስጠንቅቃችሁ። قد أفلح من زكاها፣ ነፍሱን እንደ ገበሬ የተንከባከባት ስኬታማ ሆኗል። وقد خاب من دساها፣ ከምድር አፈር የቀላቀላት አለ። ለምንድን ነው ከምድር አፈር የቀላቀላት ያለው? ነፍስን የሚያቆሻት ነገር ቢኖር ስጋዊ ፈቃድን ብቻና ብቻ መፈጸም ነው። ስጋዊ ፈቃድን ብቻ የምንፈጽም ከሆነ ነፍስን ከምድር አፈር እንደምንቀላቀላት ነው። ለምን? አካል የተገኘው ምን ብያችኋለሁ? ከዓለም ኸልቅ ነው አላልኳችሁም? አካል የተገኘው ከምድር አፈር ስለሆነ የምድር አፈርም ነገር ብቻ ቁሳዊነትን materialism world የሚባለው ዓለም ላይ ነው ያለነው። አሁን ቁሳዊ ዓለም ላይ ቁሳዊነትን ብቻ የምናሳድድ ከሆነ ነፍሳችን ከጊዜ ሂደት በኋላ ከምድር አፈር ጋር ነው ምንቀላቅላት። ስለዚህ balance ልናደርግ ይገባል። ቀና ብለን ነፍሳችንን ልናይ ይገባል። ከምድር አፈር ቀላቅያታለሁ ወይስ እንደ ገበሬ እየኮተኮትኳት ነው? ሰላታችንን አጥብቀን ስንይዝ እንደ ገበሬ እየኮተኮትናት ነው። ሰደቃ ስንሰጥ፣ እስላማዊ ዳዕዎችን ስንሰማ፣ ቁርአንን ስናዳምጥ፣ መልካም ስራ ስንሰራ፣ ነፍስ የሚያስደስታትን ምግቧን ስንሰጣት እኛ እንደ ገበሬ ሆነን አማናውን በተግባር እየተወጣን ነው ማለት ነው። ቁርአን ማንቀራ፣ ከቁርአን ጋር ግንኙነት፣ ከሰላት ጋር ግንኙነት፣ ከመልካም ስራ ግንኙነት ከሌለን፣ ነጋ ጠባ ስጋዊ ፍቃድን ማሰብ ብቻ ከሆነ እመኑኝ وقد خاب من دساها ከሚላቸው ሰዎች መሆናችን አይቀርም። አላህ ይጠብቀንና ራሳችንን ልናይ ይገባል። وقد خاب من دساها። አንዳንድ ሰው ሱብሃነላህ ከጠዋት እስከ ማታ የሚያሳስበው ስጋዊ ፍቃድ ብቻ ነው። እኛ እኮ ሰው የተባልነው ፍጡር ምንገርም ፍጡር ነን። ነፍስ የተባለች ማንነት በውስጣችን ኑሮ ያችን እንድናልቃት፣ እሷን ከፍ እንድናደርጋት፣ እሷን ረቂቅ በሆነ የኢማን መንፈስ፣ የሙኽሊስነት መንፈስ እንድናስውባት፣ እንድናስጌጣት፣ ከላይ በመጣው ሩህ ከሰማይ፣ ነፍስ ከሰማይ አይደል የመጣችው? ከሰማይ የመጣውን ቁርአን እንድንመግባት፣ በመንፈሳዊነት እንድናመጥቃት ነው የታዘዝነው እንጂ ስለ ስጋ ብቻ ስለ መብላትና ስለ መጠጣት እንስሳ የሚያደርገውን ህይወት እንድንኖር አይደለም። Sophisticated, complicated፣ በጣም amazing creation የሆነው ለዛ ነው። ድንቅ የሆነ ፍጡር፣ ውስብስብ የሆነ ፍጡር የሆነው ለዛ ነው። ስለዚህም ነፍሳችንን እንደ ገበሬ ሆኖ በመኮትኮት ላይ አደራ ልንል ይገባል የሚል መሰረታዊ የሆነ አስተምሮት አላት ሱረቱ ሸምስ። ወቀድ ኻበ መን ደሳሃ። ዛሬ ሱብሃነላህ ዓለማችን የስጋ ፈቃድን ብቻ ለመፈጸም የምንሮጥበት ዓለም ላይ ያለ ነው። አላህ ስጋ ፈቃዳችንን ብቻ ከምናስብበት አስተሳሰብ ሁላችንንም ከዚህ እስር ቤት ነፃ ያውጣን እና የተሻለ ስጋዊ ፍቃድን ብቻ ሳይሆን መንፈሳዊነትን አሻግረን ማሰብ የምንችል፣ ለመንፈሳዊነት አሻግረን የምንኖር ሰዎች አላህ ያደርገን ነው። ከዛ በኋላ ወዲያውኑ ኢልቲፋት ያደርጋል። ኢልቲፋት ማለት በቁርአን concept it's one of the beautiful Quranic concept ነው። በጣም የሚደንቅ የሆነ እሳቦት ነው ቁርአን ውስጥ። ኢልቲፋት ማለት ስለ አንድ አጀንዳ እያወራ፣ ምሳሌ እዚህ ቦታ ላይ ስለ ነፍስ እያወራ ከዛ በኋላ አጀንዳው ይቀየራል። ኢልቲፋት ያደርጋል። ከዛ ስለ ህዝብ ያወራል። ምን አገናኛቸው ነው የምትሉት? እስቲ አሁን ተመልከቱ። ከዘበ ሰሙዱ ቢጠግዋሃ፣ ሰሙድ ከዘበ ሰሙዱ ቢጠግዋሃ ይላል። ሰሙድ ብጡግያን ድንበር በማለፍ አስተባበለች። ከዘበ ሰሙዱ ቢጠግዋሃ ኢዚን በዓሰ አሽቃሃ፣ ከነሱ ከሰሙድ ተብሎ ከሚጠሩ ህዝቦች ኢዚን በዓሰ አሽቃሃ ያልታደለው wretched የተረገመው የሆነው በተነሳ ጊዜ ፈቃለ ለሁም ረሱሉላሂ የአላህ መልእክተኛ እንደዚህ አላቸው። ማለትም ሳሌሕ፣ ሌሎች የቁርአን አንቀጾች እንደሚያሳዩት የሰሙድ ህዝቦች የተላከላቸው መልእክተኛ ማን ነው? ሰሙድ ነው። ማን ነው? ሳሌሕ ነው። ፈቃለ ለሁም ረሱሉላሂ የአላህ መልእክተኛ ሳሌሕ እንዲህ አላቸው፣ ናቀተላሂ ወሱቅያሃ፣ ናቀተላሂ ወሱቅያሃ የአላህ ግመል ናትና ወሱቅያሃ ትጠጣ ተዋት። ምን ማለቱ ነው? የአላህ ግመል ናት። የሰሙድ ህዝቦች ለሳሌሕ አንድ ጥያቄ ጠይቀውት ነበር። ታምር አሳየን አሉት። ታምር አሳየን በሚሉበት ጊዜ ከቋጥኝ ውስጥ የ10 ወር እርጉዝ የሆነችን ግመል ከቋጥኝ ውስጥ ነው ያወጣላቸው። በጣም የሚገርም የሚደንቅ ነው። ነገር ግን እቺ የወጣችው ግመል ለነሱ ታምር ሆና መታ ሳበቃ ግን ታምሩ መቀበል አልፈለጉም። ይልቁንስ economical ችግር አምጥታብናለች። ምን አይነት economical ችግር? የሷሊህ ግመል የምትጠጣው ውሃ ማሻአላህ በደንብ ነው የምትጠጣው፣ ጥሩ አድርጋ ነው የምትጠጣው። በደንብ እየጠጣችብን ነው። እኛ ከብቶቻችንን ማጠጣት አልቻልንም። ስለዚህ economical ችግር እያመጣችብን ነውና እንደው ይሄ ሳሊህ ያመጣብንን ግመልም እንደው ሀይ የሚል የለም ወይ፣ እንደው የሆነ ነገር የሚያደርግ የለም ወይ ብለው ህዝቡ ይናገራሉ። ይህ በሚናገሩበት ጊዜ ማን ነው إذ انبعث أشقاها ከእነሱ ውስጥ ያልታደለው የሆነው የተረገመው የሆነው አንዴ ህዝቦቼ የሁሉ አመፅ የሁሉ ሮሮማ ካላቸው እኔ ለምን አላደርገውም፣ እኔ እገላታለሁ ብሎ ተነሳ። የዚህ ጊዜ فقال لهم رسول الله የአላህ መልእክተኛ ምን አላቸው? ሳሌሕ ناقة الله ይቺ ግመል አላህ በታምራዊ መንገድ ያስገኛት ስለሆነ የአላህ ግመል ናትና እንዳትነኳት፣ وسقياها ትጠጣበት ተዋት አላቸው። ፈከዘቡሁ ሁሉም አስተባበሉት ይላል። ፈከዘቡሁ they lied against him ሁሉም አስተባበሉት። ፈከዘቡሁ ፈዐቀሩሃ። ፈዐቀሩሃ ማለት brutally to kill someone ማለት ነው። አንድን ሰው ወይም አንድን እንስሳ brutally አሰቃቂ በሆነ መንገድ መግደል ፈዐቀረ ይባላል። ዐቀረ ይባላል። ግመል አይታችሁ ከሆነ ብዙ ጊዜ አንገቷ ግልጽ ነው። አንገቷ ግልጽ ነው። ይህ إذ انبعث أشقاها የተባለው ሰው ማህበረሰቡ በጣም ሲያወራ ስለዚህ ጉዳይ ሄደና በማን አለብኝነት ስሜት አንገቷ ውስጥ ወስዶ ቀረቀረው፣ ገጀራውን ወይም ሰይፉ። የገደላት አንድ ሰው ነው። إذ انبعث أشقاها ብሎ የገለጸው ሰው ግን ቁርአን ምን አለ? ፈከዘቡሁ ፈዐቀሩሃ ሁሉም ነው የገደሏት አለ። ሁሉም ገለዋታል። በከተማ ውስጥ ያሉ ሰዎች እንዴ እንዴት የገደለው እኮ አንድ ሰው ነው። ለምንድን ነው ሁሉም የሚለው? This is an amazing Quranic sociology comment። ቁርአን የሚገርም የሆነ ማህበረሰብ ላይ comment ይሰጣል ነው። በተለይ ሶሺዮሎጂ የምታጠኑ ወንድሞች ይህንን አያ በደንብ ብታዩት በጣም ደስ ይለኛል። ሶሺዮሎጂ የምታጠኑ ሶሺዮሎጂ ማህበረሰብ ላይ comment ሲሰጥ ነው ቁርአን። ምን አለ? ፈከዘቡሁ ፈዐቀሩሃ ሁሉም ነው የገደሏታል። ለምንድን ነው ሁሉም ነው የገደሏት የሚለው? የገደላት እኮ አንድ ሰው ነው። ነገር ግን አንድ ማህበረሰብ እያንዳንዱ አሁን ነፍስና ትውልድ ነው አይደል ርዕሳችን? ስለ ነፍስ በደንብ ተነጋግረናል። ነፍስና ትውልድ ነው አይደል ርዕሳችን? አሁን ቀጥሎ እያወራን ያለነው ስለ ሰሙድ ትውልድ ነው። ሰሙድ ተብሎ የሚጠሩ ትውልዶች ናቸው። እነዚህ ትውልዶች እያንዳንዱ ነፍሱን ቀድ ኻበ መን ወቀድ ማን ነው ምን ብሎ ነበረ? ወቀድ ኻበ መን ደሳሃ አላለም? ነፍሱን ከምድር አፈር የቀላቀላት ከስሯል አላለንም? ነፍሳቸውን ከምድር አፈር የቀላቀሉ ፈከዘቡሁ መልእክተኛውንም ያስተባበሉ ነፍሳቸውን የበደሉ ከምድር አፈር የቀላቀሉ ስለ ዱንያ ብቻ የሚኖሩ ሰዎች ስለነበሩ በግለሰብ ደረጃ individually ነፍሱ corrupted የሆነ ሰው ቀስ በቀስ ማህበረሰቡ በአጠቃላይ እንደዛ ነው የሚሆነው። የግለሰብ መበላሸት በኋላ ላይ የማህበረሰብ መበላሸት ይሆናል። የግለሰብ መበላሸት በኋላ ላይ የማህበረሰብ መበላሸት ይሆናል። ከዛ በኋላ ሁሉም ነፍሶቻቸውን የበደሉ ናቸው። ስለዚህ አንዱ ተነስቶ ሲገላት ሁሉም ነው የገደሏት ያለው ለምንድን ነው? ከእነሱ ውስጥ አንድ ሰው ተነስቶ የተቃወመ የለም። ይሄን በማድረግ እቃወማለሁ የለም። ይልቁንስ በንግግር ሁሉም አቤቱታቸውን አቅርበዋሉ። ሁሉም አቤቱታ አቅርበው አንድ ሰው ስላደረገው ሁሉም የዛ ተግባር ተሳታፊ ናቸው። Indirectly፣ በቀጥታ ሳይሆን በተዘዋዋሪ መንገድ በአንድ ማህበረሰብ ውስጥ ለሚደረግ ወንጀል፣ ለሚፈጸም ወንጀል indirectly እንኳን ተሳታፊ የሆኑ ሰዎችን ቁርአን ይወቅሳቸዋል። ይሄ ቁርአን ማህበራዊ comment ነው የሚሰጠው። ማህበራዊ comment ነው የሚሰጠው። ስለዚህ ምንድን ነው ሀሳቡ የትምህርታችን? ነፍስ በግለሰብ ደረጃ ነፍሶቻችን ስንተዋት፣ ነፍሳችንን እንደ ገበሬ መንከባከብ ስንተው እና የዱንያ ፍቃድን ብቻ የስጋ ፍቃድን ብቻ ስንፈጽም ብዙ እንሆናለን። ማህበረሰብ ውስጥ ብዙ እንደዚህ አይነት ሰዎች ሲኖሩ ማህበረሰቡ በአጠቃላይ ይበላሻል። ማህበረሰቡ ነፍሱ የሞተ ማህበረሰብ ይሆናል። ቀጥሎ ያነሳው የሰሙድን ህዝቦች ይሄውላችሁ በግለሰብ ጀምሮ ማህበረሰብ ሙሉ ነፍሱ የሞተ ትውልድ ብሎ ማለት የሳሌህ ትውልዶች ናቸው። እዩዋቸው። ስለዚህም ፈከዘቡሁ ፈዐቀሩሃ ፈደምደመ ዐለይሂም ረቡሁም ቢዘንቢሂም ፈሰዋሃ፣ በኃጢአታቸው ምክንያት አላህ ከምድር አፈር ቀላቀላቸው አለ። ከምን? ከምድር አፈር። ለምን? ነፍሶቻቸውን ከምድር አፈር ስለቀላቀሉ። ወላ የኻፉ ዑቅባሃ፣ ጌታ ደግሞ ይመጣብኛል ብሎ የሚያስበው ምንም አይነት ያጠቁኛል ወይም ደግሞ አንድ retaliation የምንለው ነገር ማለት ነው ያደርጉብኛል ብሎ የሚፈራው ምንም አይነት ነገር የለም ይልና ሱረቱል ሸምስ ያበቃል። በጣም ብንቀጥል ደስ ይለኝ ነበር፣ ግን ጊዜ የለንም ስላለቀን ባጭሩ ነፍሳችንን እንደ ገበሬ ሆነን ልንንከባከባት ይገባል የሚል ትምህርት ማስተላለፍ ፈልጋለሁኝ። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم። والسلام عليكم።